እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች የሚያደርገውን ምሕረት ማወቅ ማለት ነው ይላል አንድ ቤተክርስቲያን አባት ሲናገር። እስቲ በሉ፣ እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች የሚያደርገውን ምሕረት ማወቅ ማለት ነው። ይህን ማወቅ ማለት ምን ማለት ነው? ይኸውላችሁ እገሌ እኮ እንዲህ አድርጎኛል ስንል እግዚአብሔር እኮ ድሮም የበደለውን አዳም ይቅር ሊል ነው የመጣ የሚለውን ማወቅ ማለት ነው። ሲያውቅ የሰውዬ እየሮጠ ሄዶ ማንን ይቅር ይላል ማለት ነው? የበደለውን ሰው ይቅር ይላል ማለት ነው። እግዚአብሔርን ማወቅ ማለት ይህን ማወቅ ማለት ነው። እግዚአብሔርስ ይቅር ሊል የመጣ ሕግ ያፈረሰውን አይደል እንዴ? የጠፋውን አይደል እንዴ ሊፈልግ የመጣ? ክርስቶስን ያስደነቀው ርእዩ መጠነ አፍቀረነ ተብሎ የተነገረለት፣ ምን ያህል እንደሚወደን ልብ በሉ ተብሎ የተነገረለት እኮ ጠላት ወዶ ስለመጣ ነው። ሌላ ምንም አይደለም እኮ። እንዲያው ቅዱስ ጳውሎስ እንዲያው ለወዳጅ ለጠላትስ ተውት፣ ለወዳጅስ የሚሞት ይገኛል ብላችሁ ነው ብሏል። ለወዳጁ እንኳን የሚሞት አይገኝም። ክርስቶስ ግን ለጠላቶቹ ነው የሞተው። ይህንን ያወቀ ሰው ነው ክርስቲያን የሚባለው ማለት ነው። ክርስቲያን የሚባለው ይሄ ነው።